ቢስሚላህ ወልሐምዱሊላህ አሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነሲሐ ቲዩብ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤ የመጣሁት ነገር የሆድና የአይን ኃጢአቶች የሚል ነው። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ከሆድ ኃጢአቶች መካከል አንዱ ወለድን መብላት ነው። ማለትም በወለድ የመጣን ነገር በምግብነት መመገብ ወይም በሌላ መልኩ መጠቀም ነው። ወለዱን የሚያገኘው ሰጪው ወይም ከፋዩ፣ ጸሐፊውና በውሉ ላይ የሚመሰክረው በዚህ ኃጢአት ላይ ይጋራሉ። እንዲሁም መስክ መብላት፣ ይኸውም ግፈኛ ባለስልጣናት ሰዎች ከሚነግዷቸው ንግዶችና ከመሳሰሉት ላይ ያለ ሐቅ የሚወስዱት ገንዘብ ነው። እንዲሁም በዘረፋ የተገኘን መብላት ይገኝበታል። እርሱም የሰውን ገንዘብ ያለ ሐቅ በኃይል መውሰድ ነው። እንደዚሁም የተሰረቀን መብላት፣ እሱም የሰውን ገንዘብ በድብቅ መውሰድ ነው። ማንኛውም ሸሪዓችን ሐራም ባደረገው መንገድ የተገኘን ገንዘብ መብላት፣ ለምሳሌ ከዚህ በፊት እንደተጠቀሱት በከፊል ግብይቶች የተገኘን መብላት፣ አስካሪ መጠጥን መጠጣት፣ እሱም ማንኛውም አእምሮን የሚቀይርና ሞቅታ እንዲሰማው የሚያደርግ አስካሪ መጠጥ ነው። የጠጪውም ቅጣት ነፃ የሆነ ሰው ከሆነ ማለትም ባሪያ ያልሆነ 40 ጅራፍ መገረፍ ሲሆን ለባሪያ ደግሞ ግማሹ ማለትም 20 ጅራፍ ነው። የሙስሊሞች መሪ የሆነ ሰው ለመቀጣጫ ሲል ከዚህም በላይ እስከ 80 መጨመር ይችላል። ይህም ሰይዱና ዑመር ረዲየላሁ አንሁ እንዳደረጉት ነው። መቀጣጫ ወይም ተዓዚር ሲባል በቋንቋ ደረጃ ስርዓት ማስያዝ ሲሆን በሸሪዓ ትርጓሜው ደግሞ ስልጣን ያለው ሰው አብዛኛውን ጊዜ በአንዳንድ የቅጣት ወሰንም ሆነ መቀጣጫ ባልተደረገላቸው ኃጢአቶች ላይ የሚያደርገው ስርዓት ማስያዣ እርምጃ ነው። ከሆድ ኃጢአቶች ውስጥ ጠጠር የሆነን አስካሪ ነገር መብላት ነው። መስከር ማለት የአእምሮ መቀየርና የሞቅታ ስሜት መሰማት ነው። እንዲሁም እንደ ፈሳሽ ደም፣ የአሳማ ስጋና የበከተ ስጋን የመሰለ ነጃሳን ነገር መብላት፣ እንደ መንይ ወይም የዘር ፈሳሽ እና አክታ የመሰለን ነጃሳ ባይሆንም አጸያፊ የሆነን ነገር መብላት፣ የየቲምን ወይም የወቅፎችን ገንዘብ ያለ ሐቅ መብላት። የቲም ማለት ወላጅ የሞተበትና ለአካለ መጠን ያልደረሰ ልጅ ነው። ወቅፎች ማለት ደግሞ ወቅፍ የሚለው የብዛት ስም ነው። ወቅፎችን ወቅፍ አድራጊው ካስቀመጠው ቅድመ ሁኔታ ውጭ መጠቀም ሐራም ነው። ለምሳሌ ወቅፍ አድራጊው ቤት ለድሃዎች ወቅፍ ካደረገ ከእነሱ ሌላ የሆነ ሰው ቤት ውስጥ መኖር አይፈቀድለትም። እንዲሁም አንድ ሰው ወዶና ደስ ብሎት ሳይሆን አፍሮ የሰጠውን ገንዘብ መብላት ሐራም ነው። ለምሳሌ ሰዎች በተሰበሰቡበት ቦታ ላይ አንድ ሰው እፍረት ይዞት እንዲሰጠው ብሎ መጠየቅና የሰጪው ነፍሱ ሳትወድ የሰጠውን መውሰድ ነው። ከአይን ኃጢአቶች መካከል ደግሞ አንዱ ወንዶች ዘመድ ያልሆኑ ባዳ ሴቶችን ፊት እና መዳፎችን በፍትወት ስሜት መመልከት ሲሆን ያለ ፍትወት ስሜት መመልከት ግን ሐራም አይደለም። ምክንያቱም ፊትና መዳፎች ዐውረት ስላልሆኑ ነው። ከፊትና ከመዳፎች ሌላ ያለውን ደግሞ በስሜትም ሆነ ያለ ስሜት መመልከት ሐራም ነው። ይህ አባባል ባለቤትንና ያላገባች ሴት ባሪያውን እንደማይጨምር የማይሰወር ነገር ነው። ምክንያቱም ባለቤቷ በስሜት ማየት ይችላል። እንደዚሁም ሴቶችም ከባለቤቶቻቸው ወይም ከአሳዳሪያቸው ሌላ የሆኑ ወንዶችን በስሜትም ሆነ ያለ ስሜት ወደ ዐውረታቸው መመልከት ሐራም ይሆንባቸዋል። ይኸውም በእምብርትና በጉልበት መካከል ያለው የአካል ክፍል ነው። በእምብርትና በጉልበት መካከል ካለው የሰውነት ክፍል ሌላ ያለውን ሰውነት በስሜት እስካልሆነ ድረስ መመልከት ሐራም አይሆንባቸውም። እንዲሁም አውረቶችን መመልከት ሐራም ነው። ማለትም አንድ አይነት ጾታ ቢሆኑም ነው። ለምሳሌ አንድ ወንድ የሌላውን ወንድ ሰውነት በእምብርትና በጉልበት መካከል ያለውን መመልከት ሐራም ነው። ሴትም የሌላን ሴት ሰውነት በእምብርትና በጉልበት መካከል ያለውን መመልከት ሐራም ነው። በወንድም ሆነ በሴት ላይ ሐፍረተ ስጋን ለብቻቸው ከሆኑበት ቦታ ላይ ያለምንም ጉዳይ መግለጥ ሐራም ይሆንባቸዋል። እሱም ለወንዶች ብልትና ሰገራ መውጫን ሲሆን ሴቶች ደግሞ በእምብርትና በጉልበት መካከል ያለውን ክፍል ነው። መግለጣቸው ሰውነትን ለማቀዝቀዝና ለመሳሰሉ ጉዳዮች ከሆነ ይፈቀዳል። ዝምድና ካለ ግን ለምሳሌ አባትና ሴት ልጁ ወይም ጾታቸው አንድ ከሆነ ወንድና ወንድ ወይም እንዲሁም ሙስሊም ሴትና ሌላ ሙስሊም ሴት ከሆኑ በእምብርትና በጉልበት መካከል ካለው በስተቀር ያለውን ያለ ስሜት ከሆነ መመልከት ይፈቀድላቸዋል። አለበለዚያ ሐራም ነው። እንዲሁም ወደ ሌላ ሰው ቤት ውስጥ መመልከት ሐራም ነው። ይኸውም የቤቱ ባለቤት በማየታችን የሚቸገር ከሆነና ያለ ፍቃዱ ከሆነ ነው።
ወይም ሌላ ሰው እንዲያይበት የማይፈልገውንና የደበቀውን ነገር ያለ ፍቃዱ መመልከት ሐራም ነው።